ተመልሰናል ተመልካቾቻችን፣ እየተከታተላችሁት የምትገኙት በባላገሩ ቴሌቪዥን ወደ እናንተ የሚደርሰውን የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። በመግቢያችን ላይ ልንነግራችሁ እንደሞከርነው እንግዲህ እነዚህ የምታዩቸው በሙሉ በቃኘው ሻለቃ የኮሪያ ዘመቻ ጊዜ ሕይወታቸውን የገበሩ፣ ለኮሪያ ምድር ዳር ድንበር መከበር ሕይወታቸውን የገበሩ ባለውለታዎች ናቸው። እጅግ በጣም ልናደንቃቸው፣ ልናከብራቸው፣ በእድሜ ዘመናችን ሁሉ ዋጋ ልንሰጣቸው የሚገቡ ታላላቅ ጀግኖቻችን ናቸውና እነሱን ማወደስ ግድ ይለናል። እንዲሁም ደግሞ ክብር ለቀድሞ የኢትዮጵያ ሰራዊት፣ አሁንም ላለው በየገደሉ በየሸለቆ ሕይወቱን እየገበረ ላለው ለሀገር መከላከያ ሰራዊት ክብር ይሁን እንላለን። በዚሁ አጋጣሚ ባሳለፍነው ሳምንት ዕለተ ሰኞ ህዳር 14 2013 ዓ.ም በሀገር ወዳድ ኢትዮጵያውያን ትብብር ብሔራዊ የጀግኖችና የህፃናት አምባ የተሰኘ የበጎ አድራጎት ማዕከል ተቋቁሟል። በጦር ሜዳ ጉዳት የደረሰባቸው አባላት እንክብካቤ ለማድረግ እንዲሁም ደግሞ የህይወት መስዋዕትነትን የከፈሉ የሰራዊቱ አባላት ልጆችን ሰብስቦ ለማሳደግ የተቋቋመ ተቋም ነው። ከዚሁ ጋር በተያያዘ በ1983 ዓመተ ምህረት ከመንግስት ለውጥ በኋላ ያው የነበረው መንግስት የህወሓት መንግስት እነዚህ ልጆች ነገ ስጋት ናቸው ብሎ ስላሰበ የበተናቸው የህፃናት አምባ እንዲሁም ደግሞ የጀግኖች አምባ ልጆችን የሚያስታውስ ታላቅ የታሪክ ሂደትም ነው ብለን እናስባለን። በቁንጽል መልኩ ይህንን መረጃ ወደ እናንተ ያቀረብነው። በሚቀጥለው ሳምንት መሰናዷችን በዘይት አልባ ፋኖስ መሰናዶ ላይ ይህንን እንዴት እንደተቋቋመ ማዕከሉ እንዲሁም ደግሞ ማን ነው ይህንን ያቋቋመው፣ በምን ምክንያት ነው፣ ከቀድሞ የህፃናት አምባ ልጆችና አሁን ደግሞ ማህበሩን ከመሰረቱት አካሎች ጋር ሰፋ ያለ ቆይታ ስለምናደርግ ሙሉ መረጃውን የዛን ጊዜ የምናቀርብላችሁ ይሆናል። ወደ መጨረሻው መሰናዷችን ደርሰናል። ዘይት አልባ ፋኖሶች ይሰኛል። በዛሬው የዘይት አልባ ፋኖስ መሰናዷችን ሻለቃ አለሙን ወደ እናንተ ይዘን ቀርበናል። የሁለተኛ አብዮታዊ ሰራዊት የሙዚቃ ክፍል አዛዥ የነበሩ ናቸው። በአሁን ሰዓት እንግዲህ ያው ሁለት አይናቸው ማየት አይችልም። ጉዳቱ እንዴት ደረሰባቸው፣ በከፍተኛ ስቃይ ላይ ነው ያሉት። እሱን ከእሳቸው ጋር የምንከታተል ይሆናል። ከዚሁ ጋር በተያያዘ ግን በዛ ሰራዊት ላይ የተፈጸመው ግፍና አስነዋሪ ነገር ምን ያህል ደረጃ ላይ እንደደረሰ በየጊዜው ከምናቀርባቸው የሰራዊቱ አባሎች ታሪክ እየተገነዘብን የመጣን ይመስለናል። ከዚሁ ጋር በተያያዘ አንድ ሳንገልጸው የማናልፈው ጉዳይ ታሪክ ራሱን ደገመ የምንልበት አንድ የታሪክ ክስተት ተፈጽሟል። እንግዲህ በፊት የነበረው የደርግ ወታደር ተብሎ ስሙ በጠለሸ መልኩ ሲጠራ የነበረው፣ ስሙ ሲጠፋ የነበረው፣ ጨፍጫፊ ነው፣ ደፋሪ ነው እየተባለ ሲጠራ የነበረው ያ ሰራዊት ሲዋጋቸው የነበሩት ቡድኖች ዛሬም ያለው ጊዜያዊ አሁን በጊዜው ያለው የሀገር መከላከያ ሰራዊት የሚዋጋቸው እነዛኑ ኃይሎች መሆኑን ይህ ትውልድ በተለይ የታሪክ ጥመት ተሰጥቶት ያደገ ትውልድ በአይኑ ለማየት የቻለው ታላቅ የታሪክ ክስተት ነው ብለን እናምናለንና በትክክል እውነቱ ገሃድ በመውጣቱ፣ ሀቁ ገሃድ በመውጣቱ የእኛም ፕሮግራም ዓላማ አንዱም ይሄ ነውና በመታየቱ መልእክታችንን ማስተላለፍ ስለፈለግን ነው ይህንን ነጥብ ያነሳሁት። ወደ ዘይት አልባ ፋኖስ መሰናዷችን እንለፍና ተመልሰን እንመጣለን። መልካም ቆይታ።
እኔ የተወለድኩት ኮምቦልቻ ከተማ ሲሆን በ1942 ዓመተ ምህረት ነው። ከዛ በኋላ እስከ ስምንተኛ ኮምቦልቻ፣ ዘጠነኛ ሲን፣ 10ኛ ወልዲያ ነው የተማርኩት። ከዛ በትምህርት ቤት መሬት ላራሹ እያልን ስንጮህ ፖሊስ ወስዶ እስር ቤት አጎረን። አሁን 10ኛ ክፍል ሳልፈተን ወደ ሐምሌ ላይ ፈታኝ። ከዛ ደሴ ከተማ ስደርስ ለፖሊስ ሰራዊት ኤርትራ ይቀጠር ስለነበረ እዛ ተቀጠርኩኝ። ከዛ ደቀ ማሪ ሄደን ሰለጠን። ከዛ በኋላ ወደ ሙዚቀኛ ተመድቤ በ1962 ዓመተ ምህረት ፖሊስ ማሰልጠኛ ገባሁ። ከዛ እስከ 1967 ፖሊስ ሰራዊት ሳገለግል ቆይቼ በ1967 ወደ ወሎ ተዛውሬ ወሎ ስፖርተኛ ሆኜ እጫወት ነበር ለወሎ ዋልያ ቡድን። ከዛ በኋላ ጓዘ ቀላል በሚለው ወደ ጦሩ ተዛወርን፣ ወደ ነበልባል ተዛውረን አሰልጣኝ ተብለን እዛው አሰለጠን ወደ ኤርትራ ዘመት። በ1968 ዓመተ ምህረት እዛ ሳገለግል ቆይቼ በ72 ዓመተ ምህረት 39ኛ ኮርስ ተፈትኜ ገብቼ እዛ ሳገለግል ቆየሁ። ከዛ በኋላ ወደ 14ኛ ክፍለ ጦር ሚሊሻ አድቀይ ላይ ቆስዬ እዛ ተመደብኩኝ። ከዛ በኋላ ከ14ኛ ክፍለ ጦር መኮንነት ኮርስ አልፌ ወደ 39ኛ ኮርስ ተመድቤ ገባሁ። እዛ ከሰለጠን በኋላ በ1972 ዓመተ ምህረት ተመረቅን። ከዛ ተራራውን ይዘን ወደ ሀረር ሄድን። ሀረር ሁርሶ ስናሰለጥን ቆይተን አሁን ከሁርሶ ደጋቡር ሄድን። በዛን ጊዜ ምክትል መቶ አለቃ ነበርኩኝ። በ1974 ሙሉ መቶ አለቃ ሆንኩኝ። ከዛ በኋላ ከ5 ዓመት በኋላ እንደዚሁም ሻምበል ሆንኩኝ። ከዛ በኋላ እዛ እንትን ፖሊስ ሰራዊት ጦር ሰራዊት ውስጥ እያለሁኝ ሻለቅነት ማዕረግ አገኘሁኝ። እዛ 14ኛ ክፍለ ጦር እያለሁ በክፍለ ጦሩ ሙዚቃ ክፍል ሊያቋቁሙ ፈልገው እንትን ሲሉ እኔን እዛ አገኙኝና የሙዚቃ ክፍል ሻምበል አዛዥ አደረጉኝ። አሁን ከዛ በኋላ ወደ 19ኛ መጣሁ። 19ኛ ክፍለ ጦርም እንደመጣው የሙዚቀኛ አዛዥ ነበርኩኝ። ከዛ ወደ 21ኛ ያርኩኝ። 21ኛም ተዛውሬ የሙዚቀኛ አዛዥ ነበርኩኝ። ወደ ሁለተኛ አብዮታዊ ሰራዊት ስዛወርም የሙዚቀኛ አዛዥ ነበርኩኝ። በዚህ ላይ እንዳለው ነው እንግዲህ የተፈናቀል ነው። ኤርትራ ፖሊስ ሙዚቃ ክፍል፣ 14ኛ ክፍለ ጦር ያቋቋምኩት ሙዚቃ ክፍል፣ 19ኛ ያቋቋምኩት ሙዚቃ ክፍል፣ 21ኛ ክፍለ ጦር የመራሁት ክፍል፣ ሆአሰ ሙዚቃ ክፍል ያገለገልኩበት ክፍል ነው። የዛን ጊዜ ክራርና እዛ ኤርትራ ፖሊስ እያለሁ ውዝዋዜ፣ ድራማ፣ ታምቡር ነበር የምንጫወተው። አሁን ግን እዚህ መኮንን ከሆንኩ በኋላ እኔ ክራርና ኪቦርድ ነበር የምጫወተው። ዜማ እደርሳለሁ፣ ግጥምም እደርሳለሁ። ሁሉንም መቼም ሙዚቃ ክፍል ስትሰራ አንተ ሁሉን ነገር ችለህ ነው፣ አቀነባብረህ ነው። እጽፍ ነበር ኖታ። በዛ ምክንያት ነው የኖርኩት። እኛ ለሀገራችን አንድነት ነው የምንታገለው፣ ፍቅር ነው የምናውቀው፣ የሀገር ነው እንጂ የግለሰብ ወታደር አይደለንም። እኛ ራሳችን ለቀን ወጣን እንጂ ምን እንሸንፋለን? ያ ሁሉ ሰራዊት እያለ 13 ክፍለ ጦር እያለ እንሸንፋለን እንዴ? በጦርነት መቼ ሆነ? በጦርነት ቢሆን ማን ይለቅ ነበረ? ይሄ ይመጣል ብለን ብናስብ ኖሮ ማን ይለቅ ነበረ? እስካለቅን አልቀን እዛው እንጨርሳት ነበር እንጂ። የኤርትራ መሬት እንደምታውቀው ተራራ ነው። ቦታው ነው እኮ የሚዋጋህ፣ ቦታው ነው፣ ቦታው ነው። አሁን ያን ሰራዊት በየቦታው አንዱ ሻምበል አንድ ቦታ፣ አንድ ሻምበል አንድ ቦታ፣ አንድ ሻምበል እያደረጉ አስጨረሱን። የአዛዦች ችግር ነው እንጂ የኛ ችግር አይደለም፣ የሰራዊቱ ችግር አይደለም። ኧረ ምንም አይሸንፉም እነሱ።
ምንድነው ችግሩ? የአመራር ችግር ነው። የዛን ጊዜ ፈንቅለ መንግስት በ81 ተደረገ። አዛዦቹም ሁሉ ተገደሉ። ከዛ በኋላ በቃ ተፍረከረከ ሰራዊቱ፣ ተስፋ ቆረጠ። አመራር ከሌለ ምን ዋጋ አለው? ከዛ በኋላ መንግስቱ ኃይለማርያም ሄደ ጥሎን። ችግር ነው እንጂ እኛ አልተሸነፍንም። በ1983 ዓ.ም. ግንቦት ወር ላይ ተፈናቅለን ወደ ሱዳን ገባን። አሁን እዛው እንዳለው ተሃድሶ በሚል ሁርሶ ገብተን እዛ ካገለገልኩ በኋላ አሁንም እንደገና ወደ ደሴ መጥቼ ስኖር በየቀኑ ያስሩኝና ይፈቱኝ ነበረ። ይሄ እኛ የኢትዮጵያ ሰራዊት ነን። ከዛ በኋላ ለሀገራችን ያገለገል ነው፣ ለኢትዮጵያ ያገለገል ነው። እነሱ ግን የደርግ ወታደር እያሉ ያመሳቅሉን ነበረ፣ ያሰቃዩን ነበረ። ያንም ችለን ስንኖር አሁን ራሳችን እንርዳ። ብዙዎቹ እዛ እንደመጣሁኝ ከሰራዊቱ ቤተሰብ ተፈናቅሎ ችግር ላይ ነበረ። ሄጄ እርዳታ ጠይቄ ለሰራዊቱም ለሰራዊቱ ቤተሰብም ስጠይቅ ተፈቀደ። የሰራዊቱን እርዳታ እንዲያገኝ እያደረኩ እያለሁኝ 86 ግንቦት 26 ቀን ከሌሊቱ ከ7 እስከ 8 ሰዓት በሚሆንበት ሰዓት መጥተው ቤቴን አንኳኩ። እኔንም ወሰዱኝ። በር ላይ ስደርስ ቅንጭላቴን በሽጉጥ ሰደፍ መታኝ። ከተመታ በኋላ በእርግጫ ደግሞ ብልቴንም መቱኝ። ከዛ በኋላ እንደገና ወስደው አንድ ወር ከታሰርኩ በኋላ ስደክምባቸው ፈቱን። ከተፈታ በኋላ ወደ ሕክምና ደሴ መጣሁ። አሁን አዲስ አበባ ሄደሽ ካላሳከምሽው ተስፋ የለውም ሲሏት የነበረንን ጌጧን ሽጣ ባለቤቴ ይዛኝ አዲስ አበባ መጣች። እዛ ስታክም ቆይቼ በ1988 መሰለኝ ብርሃኔን አጣሁኝ። ካጣሁኝ በኋላ እኔም ለምን እቀመጣለሁ ደሴ ብዬ ወደ አዲስ አበባ መጣሁ። አዲስ አበባ ቤት ተከራይቼ ስኖር ስኖር ይችን ቤት የቀበሌ ቤት ሰጡኝ። ይኸው እዚች ቀበሌ ቤት ውስጥ እስካሁን ድረስ። ይኸው እንዲህ አድርጎ አፈናቅለውኝ እኔንም ይሄው ጨለማ ውስጥ እኖራለሁኝ። ጡረታ አለኝ፣ ግን ከእጅ ወደ አፍ ነች። ስሙ ነው እንጂ ጡረታ የሚባለው ጡረታ አይደለም። ዛሬ አንድ ወታደር ከኛ የበለጠ ነው ጡረታ ሲወጣ የሚቀበለው። እኔ ግን ሻለቃ ሁኜ ማገኛት በጡረታ 270 ብር ነበር የማገኘው። ከዛ በኋላ እንደገና በየጊዜው እየተጨመረ እየተጨመረ 1400 ብር ገብቻለሁ። አሁን ብገባም ከእጅ ወደ አፍ ነው፣ ምንም ዋጋ የለውም። ከተመታ በኋላ ብርሃኔን አጣሁኝ። ብርሃኔን ካጣሁኝ በኋላ ይሄው አዲስ አበባ እዚህ ደሴ አልቀመጥም ብዬ አዲስ አበባ መጣሁ። በቀበሌ ቤት ተከራይቼ ስኖር የቀበሌ ቤት ጠይቄ አገኘሁችን ቤት አገኘሁ። ይኸው እዚች ቤት ውስጥ እኖራለሁ። መቼም ሕክምና ከፍተኛ ጉዳት ነው ያለብኝ። አሁን እኔ አላይም ምንም አለ። በእርግጫ እንደውም ስለመቱኝ ኢንፌክሽን ፈጥሮ ብልቴ ከዛ ኦፕሬሽን አደረጉኝ። ምንም ሊመለስልኝ አልቻለም። የተሰቃየሁ ነው ያለሁት። በ2003 እዚህ ብልቴ ላይ ፑጅ እያደረጉኝ ነበር የምኖረው። ከዛ ኦፕሬሽን አደረጉኝ የካቲት፣ ምንም አላሻሉኝም። ይኸው ተቸግሬ እኖራለሁ። በቃ በጣም ነው ማዝነው፣ እኔ በጣም ነው ማዝነው። ዛሬ እኮ የሚያስጠጋን የለም እኮ። የቀድሞ ሰራዊት ነን ብለህ ስትናገር አንተ የደርግ ወታደር ነህ ነው የሚሉህ። ስለዚህ ምን ተስፋ አለውና ነው አሁን እንትን የምለው እኔ። ስለዚህ ወደፊትም ተስፋ ይኖረኛል ብዬ አላስብም። እንግዲህ እግዚአብሔር ያውቃል። እሱ በፈቀደው ጊዜ ነው የምኖረው። አራት ልጆች እዚህ አዲስ አበባም አሉ ሁለቱ፣ አንዱ ኤርትራ አለ፣ አንዱ ሱዳን ነው ያለው። ለእኔ በተቻለ መጠን አመት በዓል ሲመጣ ይረዱኛል አልፎ አልፎ። ያለኝ ሕክምና ያው ምርመራው በነፃ ነው የምመረምረው። ብመረምርም የመድኃኒት መግዣ ግን ችግር ነው ያለብኝ። አሁን በቅርቡ ሻለቃ ሽፈራ ወንድማገኝ የሚባለው ጓደኛዬ አውስትራሊያ ካሉ ሰዎች ሆስፒታል ተኝቼ እያለሁ የተወሰነ ገንዘብ፣ የቤቴም እያለሁ የተወሰነ ገንዘብ ሰጥተውኛል። ለመዳን ውጭ ሀገር ሄደህ ብታከም ትድናለህ ብለው ነበረ በፊት። አሁን ግን ተስፋ የለውም። አይኔ 27 አመት ከ6 ወር ሆኖታል። ችግር ነው አሁን ባለው ሁኔታ ችግር ላይ ነው ያለ ነው። ችግር ላይ ነው ያለ ነው። ግን እግዚአብሔር እጃቸውን እንዲሰጣቸው ነው መሰለኝ። ይኸው ያየን ነው እንግዲህ። አዎ አሁን እንግዲህ እግዚአብሔር ካለ የምረዳበት መንገድ ባገኝ ደስ ይለኛል። ካልሆነም እግዚአብሔር በዚህ እድሜ እንግዲህ ብሞትም እኔ አይቆጨኝም። ምክንያቱም ምንም ከእንግዲህ ወዲያ የማገኘው ነገር የለም።
የተከበራችሁ ተመልካቾቻችን፣ በባላገሩ ቴሌቪዥን የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ለዛሬ ይዘን የቀረብነው ይህንን ይመስል ነበር። በቀጣይ ሳምንት በሌሎች መሰናዶዎች ተመልሰን እንመጣለን። ምናልባትም ይህ መሰናዶ ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 ሰዓት ድረስ በድጋሚ ወደ እናንተ የሚተላለፍ መሆኑን ለመግለጽ እንወዳለን። በአማራጭም በ official YouTube ቻናላችን እንዲሁም በፌስቡክ ገጽ ያመለጧችሁን ማስታወቂያዎችና ተከታታይ ፕሮግራሞችን መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ መነገር አለባቸው የምትሏቸው ታሪኮች፣ ሀሳቦች፣ አስተያየቶችና ጥቆማዎች ካሉ ደግሞ ከታች በተቀመጡት ስልክ ቁጥሮች በመደወል ልትለግሱን ወይም ደግሞ ልታደርሱን የምትችሉ ይሆናል። ክብር ለቀድሞ የኢትዮጵያ ሰራዊት በማለት የዛሬውን ፕሮግራም በዚሁ እንቋጫለን። ከቀሪ የባላገሩ መሰናዶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።